ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? እንደምን ቆያችሁ የምቹ ቤት ቤተሰቦች? እንግዲህ በቀደም ተመልሻለሁ ብያችሁ ነበረ። ያያችሁትና አስተያየት የሰጣችሁን ሁሉ በጣም ነው የማመሰግነው። በቅድሚያ እንግዲህ የምትመለከቷቸውን ቪዲዮዎች በሙሉ like ማድረግ እንዳትረሱ፣ like ም ሳታደርጉ እንዳትወጡ በአክብሮት ጠይቃለሁ። እንግዲህ ዛሬ እስካሁን በጠፋሁባቸው ጊዜያቶች ምን እየሰራሁ እንደነበረ እነግራችኋለሁ ባልኩት መሰረት እንግዲህ ወደኋላ መለስ ብዬ እያንዳንዱን ወደ እናንተ አቀርባለሁ ማለት ነው። አብራችሁኝ እንድትቆዩ፣ ለሌሎች ጓደኞቻችሁ፣ ወዳጅ ዘመዶቻችሁ share እንድታደርጉ፣ like እና comment ማድረግም እንዳትረሱ በአክብሮት ጠይቃለሁ። እንግዲህ ምቹ ቤትን ከጀመርኩበት ጊዜ ጀምሮ ከ YouTube ስራ ውጪ እንግዲህ ኢትዮጵያ ከተመለስኩ በኋላ የተለያዩ event ኦችን አዘጋጃለሁ እና ከነዛ event ኦች መካከል አንደኛው ቤቶችና ደጆች ይሰኛል እና ዛሬ ስለሱ አወራችኋለሁ። አብራችሁን ቆዩ። እንግዲህ ቤቶችና ደጆች የተመሰረተበት ወይም ደግሞ የተጀመረበት ዋናው ዓላማ ብዙ ጊዜ መነሻዬ ራሴ ያለፍኩባቸውን መንገዶች ስመለከት፣ በኖርኩበት ኑሮ፣ በእናትነቴ፣ በልጅ ማሳደግ ዙሪያ፣ ትዳርም ላይ ሊሆን ይችላል፣ የስራ ሁኔታም፣ እነሱ ነገሮችን ባለፍኩባቸው ጊዜያቶች ክፍተቱን ሳየው ያንን ክፍተት በእኔ በኩል በእኔ አቅም እንዴት አድርጌ መሙላት እችላለሁ ብዬ ስለሆነ የማስበው እነዚህ አይነት ነገሮች ላይ ነው የምሰራው። እና ቤቶችና ደጆች ማለት ቤቶች የሚባሉት እናቶች ናቸው፣ ሴቶች ናቸው። ቤት ውስጥ ሆነው ልጆቻቸውን የሚያሳድጉ፣ በቤት ውስጥ ሆነው ስራ የሚሰሩ ማለት ነው። እነዚህ ሴቶች ትምህርት ላይ ሊሆኑ ይችላሉ ያሉት፣ ወይም ደግሞ አስቀድሞም ስራ ላይኖራቸው ይችላል። ስራ ኖሯቸው ደግሞ ልጆቻቸውን ለማሳደግ ብለው ቤት የተቀመጡ ሊሆኑ ይችላሉ። እና እነዚህ እናቶች በዕለት ተዕለት ህይወታቸው ውስጥ ብዙ ውጣ ውረዶች ይገጥሟቸዋል። ብዙ ድካሞች ይገጥሟቸዋል። ብዙ መልካምና የሚያስደስቱ ነገሮችም ይገጥሟቸዋል። ልጆቻቸው ከፍ እያሉ ሲመጡ የህፃናት ማቆያ ይገባሉ፣ የህፃናት ትምህርት ቤት ይሄ መዋለ ህፃናት ይገባሉ። ከዛ ደግሞ መደበኛ ትምህርት ቤት ይጀምራሉ። በዛ ጊዜ እናቶች ወደ ነበሩበት ደግሞ መመለስ ወይ ደግሞ ወደ ተሻለ ቦታ መመለስ ይኖርባቸዋል። ቤት ውስጥ ባሉበት ጊዜ ግን ምን ይሰማቸዋል? ብቸኝነት ይሰማቸዋል። የገንዘብ አቅማቸው ደካማ ይሆናል። በራስ መተማመን መንፈሳቸው በጣም የወረደ ይሆናል። ተስፋ መቁረጥ ይኖርባቸዋል። ድብርትና ጭንቀት እንደዚህ የመሳሰሉ ነገሮች ይኖርባቸዋል። እና በተለይ ደግሞ ቀድመው ጥሩ ስራ ላይ የራሳቸው የገንዘብ ምንጭ የነበራቸው ከሆኑ ደግሞ የበለጠ ነው ስሜታቸው የሚጎዳው እና ተመልሰው ያንን ቦታ ማግኘት የሚችሉ አይመስላቸውም። እንደው ተመልሼ ስራ መስራት እችላለሁ ወይ? ትምህርት መማር እችላለሁ ወይ? እንደ ጓደኞቼ መሆን እችላለሁ ወይ? ደረጃዬን ወደ ነበረበት ወይ ደግሞ ወደ ተሻለ ደረጃ ማድረስ እችላለሁ ወይ? ወይስ እንደዚሁ በቃ ዋጋ ቢስ ሆኛለሁ፣ እንደዚህ ሆኜ ነው የምቀረው የሚል ነገር ይሰማቸዋል ማለት ነው። እና ውጭ ወጥተው ተቀጥረው ስራ ወይ ደግሞ የራሳቸውን ስራ ሊሆን ይችላል፣ ስራ ሰርተው ገንዘብ ይዘው ወደ ቤታቸው ወደሚመለሱ ልጆቻቸውን በሚያሳድጉ እናቶች ደግሞ ይቀናሉ ማለት ነው። እናንተ ታድላችኋል፣ ልጆቻችሁን እያሳደጋችሁ ነው፣ ስራ አላችሁ፣ በእጃችሁ የምታዙበት ገንዘብ አላችሁ፣ በቃ ሁለቱንም አግኝታችኋል እና በጣም እድለኛ ናችሁ የሚል ስሜት ይሰማችኋል ማለት ነው። በተቃራኒው ደግሞ ደጆች ብለን የምንላቸው ልጆች አሏቸው፣ ትዳር አላቸው፣ ቤታቸውን manage ያደርጋሉ። እንደገና ደግሞ ከተማ ወጥተው ደግሞ የራሳቸውንም ስራ ሊሆን ይችላል ወይም ተቀጥረው ስራ ይሰራሉ። እነዚህ እናቶች ደግሞ የራሳቸው መልካም የገጠማቸው መልካም ነገር ይኖራል። እንደገና ደግሞ አድካሚና ውጣ ውረድ ያለው ህይወት ደግሞ አላቸው። ለምሳሌ በጣም ብዙ የመንግስት ሰራተኞች የግል ድርጅት ተቀጣሪዎች ሊሆኑ ይችላሉ። ልጆች ያሏቸው በተለይ ሌሊት ተነስተው 10 ሰዓት፣ 9 ሰዓት ተኩል ምናምን እንደዚህ ተነስተው የልጆቻቸውን ምግብ አዘጋጅተው፣ ቤታቸውን አጽድተው፣ የባላቸውን የእነሱን ምሳ ቋጥረው ለሚቀጥለው ቀን ወይ ደግሞ ማታ ሲመጡ የሚበሉትን እንደዚህ ለልጆቹ የሚያስፈልገውን ነገር ሁሉ ሰርተው በዛው ድካም እንግዲህ በሌሊት በጀመረ ድካም እንደገና ደግሞ መንገድ ላይ ወጥተው ለታክሲ ወረፋ ቆመው ተጋፍተው almost ተደባድበው ማለት ይቻላል ታክሲ አግኝተው ቢሮአቸው ሲገቡ ጠዋት ይሁን እንጂ ሰዓቱ ጠዋት 2 ሰዓት ተኩል ምናምን ይሁን እንጂ ለእነሱ ግማሽ ቀን እንዳለፈ ነው የሚሆነው። ደክመው ነው የሚገቡት እና እለት እለት የህይወት በመሆኑ ምክንያት በጣም ይደክማሉ፣ ይጎሰቁላሉ። የሚፈልጉትን ማግኘት የሚገባቸውን እድገት አያገኙም። ተጨማሪ ሌላ ትምህርት ልንማር ቢሉ በቂ ጊዜ አይኖራቸውም። ሌላ መስሪያ ቤት እንቀይር ብለው ማሰብ አይችሉም። ምክንያቱም ብቀይር በኋላ ያ የስራ ቦታ ደግሞ ከልጆቼ ጋር እንደው እንደፈለግኩ ወዲያ ወዲህ ለማለት ላይመቸኝ ይችላል ምናምን ብለው ፍርሃትም ስለሚይዛቸው አዲስ ስራ እንኳን ለመቀየር እንትን አይሉም። እና እነሱ ደግሞ ቤት ውስጥ ባሉ እናቶች በቃ ታድላችኋል ይላሉ።
በጣም እድለኛ ናችሁ። በቃ አንድ ፊቱን ኡፍ ብላችሁ ተቀምጣችሁ ልጆቻችሁን እያሳደጋችሁ ነው። በራሳችሁ መንገድ ልጆቻችሁን እየቀረጻችሁ እያሳደጋችሁ ነው። እኛ ሰራተኛ ሲወጣ ሲገባ አስሬ አለቃ ፈቃድ መጠየቅ በቃ ተማረናል ብለው እነሱ ደግሞ ይሄን ምሬታቸውን ያቀርባሉ። እና የምቹ ቤት የቤቶችና ደጆች ፕሮግራም መመስረት ዋና ዓላማው ምንድን ነው? በቤት ውስጥ ሆነውም ሆነ በደጅ ላይ ያሉ እናቶች ባሉበት ቦታ እንዴት አድርገው ውጤታማ መሆን ይችላሉ፣ ስኬታማ መሆን ይችላሉ፣ ደስተኛ መሆን ይችላሉ፣ ለሀገራቸው፣ ለራሳቸው፣ ለቤተሰባቸው መልካም ነገር ማበርከት ይችላሉ የሚለውን ለማሳየት፣ እንደገናም ደግሞ መቼም መለወጥ ያለባቸው ነገሮች ደግሞ ይኖራሉና ፖሊሲ ለውጥ እንዲመጣም ራሱ ተጽዕኖ ለመፍጠር ምን መስተካከል አለበት? ምክንያቱም እናቶችን ያላማከለ ምንም አይነት የሀገር እድገት ሊኖር አይችልም። እናቶች መሰረቶች ናቸው። ልጆቻችን ሁሉ በእናቶች ላይ ደህንነት ላይ የተመሰረተ ነው። እናት ጤናማ፣ ደስተኛ፣ ውጤታማ ካልሆነች አብዛኛው ነገር የተበላሸ ነው የሚሆነው። እና የእናቶችን ሕይወት ስራ ላይ ያሉትም ቤት ሆነው የሚሰሩት ትውልድ የሚቀርጹትንም እናቶች ሕይወት ለማስተካከል የሚያስችል ተጽዕኖ የሚፈጥር ዝግጅት ማቅረብ ማዘጋጀት ነው አንዱ ዓላማው። ሁለተኛ ደግሞ እነዚህ እናቶች እንዴት አድርገን እናነቃቃቸው፣ እንዴት አድርገን እንደግፋቸው፣ እንዴት ደግሞ እነሱ ባሉበት ቦታ ላይ ጊዜያቸውን በአግባቡ ተጠቅመው የቤታቸውንም የደጁንም ስራ ሰርተው ደስተኛ ሆነው ወደሚቀጥለው ደረጃ ደግሞ እንዲሸጋገሩ እንዴት አድርገን እናድርጋቸው በሚል መነሻነት እንግዲህ የተጀመረ ዝግጅት ነው ማለት ነው። ይሄ ቤቶችና ደጆች የመጀመሪያ የተላለፈው ወይም ደግሞ የተዘጋጀው event ኡ በሐምሌ 24፣ ባለፈው ዓመት ሐምሌ 24 ነበረ በአዘማን ሆቴል። ይሄ ፕሮግራም ደግሞ ጥቂቶቻችሁ አይታችሁታል። በሀገሬ ቲቪ ተላልፏል። እንዲሁም በሀገሬ ቴሌቪዥን የዩቱብ ቻናላቸው ላይ እዛም ላይ ተላልፏል። እኔም link ኡን share አድርጌዋለሁ እና እንድትመለከቱት በጣም በአክብሮት ጠይቃችኋለሁ። በብዙ ብዙ በቃ የምትደነቁበትና ራሳችሁ የምታበረቱበት ራሳችሁ የምታነቃቁበት ቁም ነገር ታገኙበታላችሁ። እና ሐምሌ 24 ነበር የተካሄደው። እሱም እንግዲህ በቴሌቪዥንም ታይቷል። እዛ ለነበሩትም በጣም ጠቃሚ ፕሮግራም ሆኖ አልፏል። መጀመሪያ ሳስብ የነበረው የዓመታዊ ፕሮግራም አድርጌ ለመስራት ነበር። በቃ በዓመት አንዴ እንደዚህ እናቶችን የሚያበረታታ በቃ ሞራል የሚሰጥ ለውጥ ሊያመጣ የሚችል ተጽዕኖ ሊፈጥር የሚችል አንድ ዝግጅት ይሁን የሚል ነበር ሀሳቤ። በኋላ በእለቱ ይሄንን አሰምቼ ፕሮግራሙ የተገባደደ አስተያየት መምጣት ምናምን ሲጀምር ግን ለምንድን ነው በዓመት አንዴ የሚሆነው? ባይሆን በወር አንዴ ወይ ደግሞ በ3 ወር አንዴ ለምን አታደርጉትም? እንዲህ አይነት ፕሮግራም በጣም ጠቃሚ ነው፣ በጣም ያስፈልገናል አሉና እግዚአብሔር በሚያውቀው እኔ ራሴ አልጠበቅኩም እንደዚህ አይነት አስተያየትና ደስም አለኝ። በሌላ በኩል ደግሞ ምንድነው ስጋቱ መሰላችሁ? እንግዲህ ምቹ ቤትን እንደምታውቁት ብቻዬን ነው የምሰራው። ሰራተኛ መቅጠር አልችልም። ያ ብዙ እየሰራ ስላልሆነ መክፈል ላይ ደረጃ ላይ አልደረሰም። ስለዚህ ሰራተኛ መቅጠር አልችልም እና ሆቴሎች ላይ ደግሞ በጣም ውድ እየሆኑ መጥተዋል። አዳራሽ ለመከራየት ስፖንሰር ማግኘት በጣም ከባድ ነው። ያ ሁሉ ነገር ስላለ እኔ ብዙዎቹን ፕሮግራሞችን ማዘጋጀት ከኪሴ ገንዘብ እያወጣሁ ነው እና በዛ ምክንያት እኔ በየወሩ ማዘጋጀት አልችልም። በአመት አንዴ የሚያልኩት አቅሜን አገናዝቤ ነው። እና ምናልባት አሁን እዚህ ፕሮግራም ላይ የምታዳምጡ የምቹ ቤተሰቦች ካላችሁ የምታግዙኝ፣ በተለይ ስፖንሰር በመፈለግ በጎ ፈቃደኛ ሆናችሁ ልታግዙኝ የምትችሉ ሰዎች ካላችሁ እንደው ብታግዙኝ በጣም ደስ ይለኛል። Contact አድርጉኝ። በቴሌግራምም በዚሁም ላይ ወይ ደግሞ ሜሴንጀር ላይ ብትጽፉልኝ መልሼ እጽፍላችኋለሁ፣ እደውላለሁ እና ብታግዙኝ በጣም ደስ ይለኛል። እና አሁን ይሄ ቤቶችና ደጆች በዛ ምክንያት በየ3 ወሩ ለማዘጋጀት ወስነን እኔና ጥቂት ጓደኞች አብረውኝ የሚያግዙኝ ጓደኞች ያሉ እነሱ ጋር ሆነን አሰብን። ግን ከሐምሌ በኋላ መልሰን ለማዘጋጀት ትንሽ ዘገየን። እንዳልኳችሁ የአዳራሽ ኪራይ በጣም በጣም ውድ እየሆነ መጣ እና እሱን cover ለማድረግ ደግሞ አልቻልንም። የሚገርማችሁ ትኬቱ 200 ብር ነው። At least በእሱ እንኳን cover ማድረግ ከቻልን ብለን እና የሚመጣው ሰው ግን ከ50 ሰው maximum 60 ሰው ነው የሚመጣው እና በጣም በጣም ትንሽ ሰው ነው የሚመጣው። ስለዚህ ይሄን የምታዳምጥ አሁንም በድጋሚ አዲስ አበባ ያላችሁ ጓደኞቼ ካላችሁ አሁን የፊታችን ታህሳስ 16 በራስ አምባ ሆቴል ቅዳሜ ቀን ነው ከ8 ሰዓት ጀምሮ እናካሂዳለን። ይሄኛው በጣም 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 ልዩ አድርገን ያዘጋጀነው። ለምንድን ነው እንደ መክፈቻም አድርገን ሌሎች ሚዲያዎችም እንዲሁ ተጋብዘዋል። በሀገሬ ቴሌቪዥን ላይም እንደዚሁ እንዲቀርብ እናደርጋለን። ግን በእለቱ እጅግ በቃ የማትቆጩበት ብዙ ቁም ነገር የምታገኙበት ፕሮግራም ነው የሚሆነው እና ብትገኙ በጣም ደስ ይለኛል። ይህንም ለጓደኞቻችሁ፣ ለወዳጅ ለዘመዶቻችሁ አጋሩ፣ ሌሎችም እንዲመጡ ምቹ ቤትንም ለማገዝ እንዲረዳ። ምክንያቱም እንደዚህ አይነት ፕሮግራሞች በጣም ያስፈልጉናል።
እጅግ በጣም ያስፈልጉናል። ምክንያቱም የምንሞላው ቀዳዳ ብዙ ስለሆነ በጣም ማበረታታት የሚገባን ፕሮግራም ነው ልላችሁ ፈልጌ ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቤቶችና ደጆችን ላስተዋውቃችሁ ነው። አንደኛው እንግዲህ ከጠፋሁባቸው ምክንያቶችና በጠፋሁባቸው ጊዜ ከዩቱብ ላይ ማለት ነው፣ በጠፋሁባቸው ጊዜ ከሰራኋቸው በጣም በቃ የምኮራባቸው ዝግጅቶች መካከል አንደኛው ቤቶችና ደጆች ነው። ስሙ ራሱ በጣም ነው ደስ የሚለኝ። እስቲ ለማንኛውም አንድ challenge ሰጣችኋለሁ። ይሄንን መልእክት ያዳመጣችሁ በሙሉ በ comment መስጫ ውስጥ ቤቶችና ደጆች የሚለውን ተውልኝ። ስለ ድጋፋችሁ በጣም ነው የማመሰግነው። ስላዳመጣችሁኝ በጣም ነው የማመሰግነው። ስለምትከታተሉኝም ስለምታበረታቱኝም እጅግ እጅግ አድርጌ አመሰግናለሁ። Like ሳታደርጉ እንዳትወጡ አደራ። በሚቀጥለው ደግሞ ለልጄ ምን ምሳ ልቋጥር የሚለውን event በተመለከተ እሱን እንዲሁ አዘጋጅተናል። ጥቅምት ላይ ተዘጋጅቶ ነበር። አሁን ደግሞ የፊታችን የካቲትም እንደዚህ ሁለተኛው ዙር አለ። እሱን በተመለከተ ደግሞ አካፍላችኋለሁ። አብራችሁ ስለቆያችሁ እጅግ አድርጌ ነው የማመሰግነው። ሰላም ሁኑ። እግዚአብሔር ይስጥልኝ።